ሰንላይት ሳሙና ልክ እንደ አበባ ፍካት መዓዛውን ልበሱት።
የወባ በሽታ በወቅቱ በምርመራ ታውቆ ተገቢውን ሕክምና ካልተደረገለት እስከ ሞት የሚያደርስ አደገኛ በሽታ ነው።
ስለዚህ የወባ በሽታ ምልክት ማለትም ራስ ምታት፣ ብርድ ብርድ ማለት፣ የምግብ ፍላጎት አለመኖር፣
ትኩሳት፣ ማንቀጥቀጥ፣ ማስመለስና የድካም ስሜት ካለቦ በአፋጣኝ በአቅራቢያ ወደሚገኝ ጤና ተቋም በመሄድ አስፈላጊውን ምርመራ ያድርጉ።
በምርመራ ወባ መሆኑ ከተረጋገጠ በጤና ባለሙያ የሚሰጠውትን መድኃኒት ሳያቋርጡ ሙሉ በሙሉ በመውሰድ ከበሽታ ይፈወሱ።
የኢፌዴሪ ጤና ሚኒስቴር።
ምርጫዎ 100% ጥራት ይሁን።
Sun Chips, buy your sunny moment now.
በሰንላይት የዱቄት ሳሙና እንደ አደይ አበባ ፍካት መዓዛውን ልበሱት። በልዩ አስተሻሸግ የቀረበውን የእንቁጣጣሽ ሰንላይት የዱቄት ሳሙና አሁኑኑ ይግዙ።
ይቆዩ ከብረው።
በአሁኑ ጊዜ በብዛት ስኳር እንጠቀማለን። ስኳር ደግሞ የጥርስ መቦርቦርን ያስከትላል። የጥርስ መቦርቦርን የሚከላከለውንና የሚጠግነውን ሲግናል ይጠቀሙ።
Wow፣ በጣም ይጣፍጥ ወጥ።
ለማዘጋጀው ምግብ ግሩም ቃናና ጣዕም ይበልጥ የሚሰጥልኝን ማጣፈጫ አግኝቻለሁ። ክኖር ምግብ ለማጣፈጥ አስፈላጊ ተፈጥሯዊ ቅመማ ቅመሞችን የያዘ ክኖር ይበልጥ ለሚጣፍጥ ወጥ።
እድሜያቸው 14 ዓመት ለሆናቸው ልጃገረዶች አሳዳጊዎችና ወላጆች በሙሉ የመጀመሪያው ዙር የማህፀን በር ካንሰር መከላከያ ክትባት እድሜያቸው 14 ዓመት ለሆናቸው ልጃገረዶች በመላው ሀገሪቱ በሚገኙ በአንደኛና በመለስተኛ ሁለተኛ ደረጃ ትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች በጥቅምት ወር 2012 መሰጠቱ ይታወሳል። በዚህም መሰረት ከ6 ወር በኋላ መሰጠት የነበረበት የመጨረሻው ዶዝ የማህፀን በር ካንሰር መከላከያ ክትባት ከኮሮና ቫይረስ በሽታ ጋር በተያያዘ ትምህርት ቤቶች በመዘጋታቸው ሁለተኛውና የመጨረሻው ዶዝ ክትባት ሳይሰጥ ቀርቷል። በመሆኑም የመጀመሪያውን ዶዝ የማህፀን በር ካንሰር የመከላከያ ክትባት የወሰዱ ልጃገረዶች ሁለተኛውና የመጨረሻው ዶዝ ክትባት በቀጣይ ትምህርት ቤቶች ሲከፈቱ በሁሉም ክልሎች በሚገኙ ትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች የሚሰጥ ሲሆን የተከታቢ ልጃገረዶች ወላጆችና አሳዳጊዎች ይህንን በመገንዘብ በትዕግስት እንድትጠብቁ እናሳስባለን። ክትባት ባህላችን ይሁን። ኮሮናን በጋራ እንከላከል። የጤና ሚኒስቴር።
የጀርሞችን ስርጭት ለመከላከል የዓለም የጤና ድርጅትን የእጅ መታጠብ ዘዴዎችን ይለማመዱ።
አዎ፣ የዓለም የጤና ድርጅት እጅን በሳሙና መታጠብ ጀርሞችን ለመከላከል ውጤታማ መንገድ እንደሆነ ይመክራል። በአንድነት ሆነን በኢትዮጵያ የጀርሞችን ስርጭት ለመዋጋት እንተባበር።
ልጄ የምትማረው በነፃነት ነው። በዚህም አልሳቀቅም። ከቤቴ ኦሞ አለ።
የ10 እጆችን ኃይል ተጠቅሞ ቅባታማና የመነቸከ ልብስን በፍጥነት እንደማጠብ ነው። ኦሞ የ10 እጆች የማጽዳት ኃይል።